ቀንበር ብዙ ቦታ ይሰበራል። የብዙ ሰዎችም እንባ ስታበስ አይቻለሁ። ዛሬ አንድ ግን ምስጢር የሆነ ነገር አለ። ወደዛ ምስጢር ወደ ነገር እንገባና ሁለቱንም እጆቻችሁ ወደ ላይ አንሱና እግዚአብሔር መብቴን ይሰጣል በሉ። እጆቻችሁን አንሱና እግዚአብሔር መብቴ ይሆናል በሉ። ብዙ ጊዜ ምናልባት እዚህ ቦታ የእናንተ ቋጠሮ የእናንተ ቀንበር ሲሰበር በጣም ደስተኛ ነኝ። የኔ ደስታ ወይም እኔ ሐሴት የሚያደርገው በዘመኔ ጥሩ ስለበላው፣ ጥሩ ስለለበስኩ፣ ጥሩ ነገር ስላለኝ አይደለም። ልብና ኩላሊትን የሚመረምረውን እግዚአብሔርን መንፈስ እና መጠየቅ ትችላላችሁ። የአንዲት ነፍስ መፈታት፣ የአንዲት ነፍስ ነፃ መውጣት ለእኔ እራቴ እሱ ነው። ከ3 ቀን በፊት እንዲህ ከፓስተር ቢንያም ጋር ሌሊት 9 ሰዓት እንደዋወላለን። አዳር እንዴት ነው? ህልም እንዴት ነው? ምን እያየ ነው? እንባባላለን። 3 ሰዓት፣ 4 ሰዓት፣ 5 እንደዋወላለን። ነገር ግን ባለፈው ቀድሞ የደወለልኝ እሱ ነውና ወደ 5 ሰዓት አካባቢ እንዴት ነው ብሎ ጠየቀኝ። እንዴት ነው? ምን ይሰማል ጋሼ እንዴት ነው ስል እየተቃጠልኩ ነው ብዬ ነው መልስ የመለስኩት። እየተቃጠልኩ ነው። ሁለተኛ ቀን ስነጋም ምን ሆንክ ብሎ ስጠይቀኝ አልተመቸኝም። ምንድን ነው ችግሬ ብሎኝ ሲጠይቀኝ ሶስት አይነት ዓላማ ያለው፣ አንደኛ አሁን ያለንበትን ዓለም እንዲሁ በአእምሮ ያለው፣ ሰዎች ወይም የሰው መንፈስ ያለበትን ዓላማ ያለው፣ መናፍስቶች ያሉበትን ዓላማ ያለው። እግዚአብሔር በሰጠኝ እነዚህን ነገሮችን በማየት ግን ሰዎች ያሉበትን ዓለም ሲያይ ነፍሴ ተሰቃየች፣ እገለባበጣለሁ። ምናልባት በዚህ በቀኝ በኩል እንቅልፍ አገኛለሁ ስል አላገኝም። ምንድን ነው ብሎ ምስጢሩን ጠየቀኝ። ሰዎች ባልጋቸው ላይ ሲሰቃዩ አየሁ። ከዛ ሳለኝ የበሰበሱ በካንሰር በአንዳንድ በሽታ የሚሰቃዩትን ሰዎች እነሱ ሲሰቃዩ ለእኔ እራት እንዴት ይበላል? እነሱ already ተሰቃይተዋል። አንዱ ጎናቸው ወይም አካላቸው ተነቃቅሎ ሊወጣ ነው። እግዚአብሔር ለእነዚህ ሰው ቶሎ ካልደረሳቸው እራት እንዴት ልብላ? እንዴት ልረፍ? ያስተሰቃየሁት ይሄ ነው። ለመብላት እንጀራ አጥቼ ሳይሆን ለመልበስ ልብስ አጥቼ ስቃዬ ይሄ ነው። ሁለቱንም እጆቻችሁን አንሱና እግዚአብሔር ያሳርፋል ብላችሁ ጩሁ። ድገሙና እግዚአብሔር ያሳርፋል በሉ። ሁለተኛ ጭንቀቴ ፍትህ ያጣ ሕዝብ ነው። ፍትህ የለም። ነገር ሁሉ በዘመድ ሆኗል። ነገር ሁሉ በዘረኝነት ሆኗል። የምሰራ ዳር ቆሟል። የማይሰራ ገብቶ ግን ሰርቶ የሚበላውን ሰውየው በር ዘግቷል። ዛሬ የኔ ነገር ያልቃል ብሎ ይሄዳል። አያልቅለትም፣ ይጓተታል። ፍትህ በማጣት ትዳሩ ተበተናል። ልጆቹ መንገድ ላይ ቀሩ። ምን ይሻላል? አንዱ ስቃዬ ነው። ለምን እግዚአብሔር ቶሎ አይመጣም? ለምን እግዚአብሔር ለምን እኔን እንዲህ ያደርገኛል? እኔና እግዚአብሔርስ ተኮራርፈን እስከ መቼ እንኖራለን? እግዚአብሔር አልሰራም ማለት አይደለም። የቆየች ተስፋ ልብን እንዴት እንደምታሳዝን፣ የቆየ ነገር እንዴት ምናልባት ከዚህ ጉባኤ አንድ 10 ሰው አላጣም። ሁለቱንም እጆቻችሁን ዘርጉና እግዚአብሔር ሆይ ፍጠን ብላችሁ ትጮኻላችሁ።
ድገመው አንድ ጊዜ። አዎ እሱ ነው። ሌላኛ ስቃዬ ኃጢአት በጣም ስትሰራ መስማማቱ ነው። ኃጢአት ሰርተን ኃጢአት አንድ ቅባት ሆኗል። ተቀብተን ወደ ተከበረው ወደ እግዚአብሔር ቤት ለመምጣት አንድ ቅባት ሆኗል። ከምንዋባቸው ከቅባት አይነቶች አንዱ ሆኗል። ተቀብተን እንመጣ ያምርብናል፣ ደግሞ ይሳካል። ቀኝ እጆቻችሁ ወደ ላይ አንሱና የኢየሱስ ደም ጣልቃ ይግባ ብላችሁ ጩሁ። ጥሩ ነው ሁሉ ነገር በጣም አስቸጋሪ ነው። መብታችንን ተጠቅመን መንግስትም መጽሐፍ ቅዱስ የሰጠውን መብት ተጠቅመን እየሰራን ያለው ነገር ልክ እንዳልሆነ የእግዚአብሔር መንፈስ ነገረኝ። መንግስትም የሃይማኖት ነጻነት ብሎ ሰጥቶናል። እግዚአብሔር መንፈስም በፊት ሞትንና ሕይወትን አስቀምጫለሁ፣ ሕግንና ጽድቅን አስቀምጫለሁ፣ ጨለማና ብርሃንን አስቀምጫለሁ። የወደድከውን አድርግ። ይህ ነው ችግራችን። ይህ ስብከት ሲሰበክ ሌላ ቦታ ፋራ ተብለናል። ፋራ፣ የፋራ ስብከት ተብሏል። መጽሐፍ ቅዱስ ፋራ ሆኗል ወይም አስቸጋሪ ነው። ብትንብትማን ነግዶ ሄዶ የፈለጋ የሆኖ መጥቶ ይሳካል በሚለው ነገር በዚህ አባዜ ትውልድ እየሄደ ያለ ነገር አስቸግሮኛል። ኢየሱስ ሲመጣ ማንን ነው የሚያስረክበው? የአንድ ቤተክርስቲያን መጋቢ ወይም መስራች የክርስቶስ ሲመጣ በጽድቅ የጠበቀውን ሰው እንካ ብዬ ማንን ነው የሚያዘጋጀው? አስቸጋሪ ነው። አንዳንድ ቤተክርስቲያንን ቀይ ቀይ ሴቶች መምጣት እንዳቆማም ሰምቻለሁ። ጥቁር ጥቁር ለእግዚአብሔር መንግስት፣ ቀይ ቀይ ለራሳቸው መንግስት የሚያናግሩም አሉ። ጥቁር ጥቁር ለእግዚአብሔር መንግስት ነው፣ ቀይ ቀይ ግን የኔ ናቸው። እግዚአብሔር ዝም ባይልና በጽድቅ የታወቀች አንድ ሰው ትልቅ ሰው ዛሬ ከአሜሪካ ጋር ደውሎልኛል። ስደውል የሰጠ አስተያየት ይሄ ነው። ዓለም ከአስተምሮዬ ጠቅላላ አይቻለሁ። ትልቅ ነው። የ5,000 ቤተክርስቲያን መጋቢ ነው። ዓለም እኛ ወደ ዓለም እንሂድ ሂዱ ወደ ዓለም ተብለን ነበር። ነገር ግን ዓለም ወደ እኛ መጣለች እንጂ እኛ ወደ ዓለም አልሄድንም ያልከው ቃል በዚህ ትውልድ ላይ ተፈጽሟል። በዚህ ወደድኩኝ። ይሄ ትክክለኛ እግዚአብሔር ዘንድ ካያቸው መገለጦች አንዱ ነው። በማንኛውም ነገር በጎኔ ነው የምለው ነገር አውርተን ነበር። ማነው ዛሬ ኃጢአትን የሚሰራውን ኃጢአት እየሰራ ሰውን ከኃጢአት ተለይቶ የሚያሳፍር? ማነው ሐሜትን የሰውን ስጋ በሐሜት ቢላዋ እየቆረጠ የሚበላውን ከሐሜት ዞር ብሎ የሚያሳፍር ማን ነው? ብዙዎቻችሁ ለበሽታ የመታችሁታላችሁ። በሽታ ወይ እጅ ስጭን ወይ ቃል መጥቶ ይፈወሳል። ነገር ግን ለነፍሲስ ነፍስን ምን ይዛ እንድትሄድ ነው? ዓለም የምትፈራትን ቤተ ክርስቲያን ማፍራት ለምን አልተቻለም? ጉቦ ተቀባዮች የሚፈሯትን ቤተ ክርስቲያን ማፍራት ለምን አልቻለም? ሳንለይ ተለይ ብለን ስለሰበከን፣ ሳንቀደስ ተቀደሱ ብለን ስለሰበከን ቤተ ክርስቲያን የማንም መጨማለቂያ ሆናለች። አንድ ሰው ካለ ምናልባት እንደኔ ውስጡ የተቃጠለ ካለ ብድግ ብሎ የእግዚአብሔር መንፈስ ሆይ አውጣኝ ብሎ ይጮኻል። ጩኺና አውጣኝ በለው። እንቀመጣለን።
መድኃኒት ማለት ይሄ ነው። ሐሙስ ቀን ባትመጣ ይሻላል። ሲኦል ለመግባት ወደዚህ አትምጡ።
መንግስተ ሰማያት ቃሉ ናች። ይሄ የፈውስ ፕሮጀክት ሳይሆን የዳኝነት ፕሮጀክት ናቸው። ቤተ ፈውስ ከዚህ ውጭ ሊኖር ይችላል። ብር ካላችሁ ውጭ ሀገር ሄዳችሁ መታከም ትችላላችሁ።
ነገር ግን ትልቁ ነፍሴ ተጨንቃ ወይ ውሰደኝ ወይ ና
ብዬ ጌታን ጸለኩበት። ሰዎች እንዲፈወሱ ብቻ ሳይሆን ቅድም ከነገርኳቸው ሶስተኛ ንጹህ ነው። አታላይ፣ አጭበርባሪ ነገሮች
ሁሉ
በቃ መጽሐፍ ቅዱስ የዚህ ዓለም መልክ እንደ አበባ ነው፣ ያልፋል።
ምኞት
ነው፣ ያልፋል።
የእግዚአብሔርን ቃል የሚጠብቁና የሚያደርጉ ለዘላለም ይኖራሉ።
እኔ ምንም ችግር የለኝ፣ በጣም የዋህ ሰው ነኝ፣ ትሁት ነኝ። ነገር ግን ጥሩ አልጋ አለ አልተኛም። ምን ይሻላል? የራሳችን ደብቀን በሌሎች ላይ ምላሳችን ስናስረዝም ትንሽ ጉድፍ ያለችውን እዚህ ጋር ለመከልከል ነገር ግን እጃችን የምንዘረጋ ሁለቱንም እጆቻችሁን አንሱና እግዚአብሔር ሆይ ማረኝ ብላችሁ ጩሁ። እግዚአብሔር ሆይ ማረን ብላችሁ ጩሁ። ከሰርቲፊኬት እግዚአብሔር አንስቶ የሀገር መሪ ያደረጋቸው፣ የአካባቢ መሪ ያደረጋቸው፣
ምንም ሳይማሩ
የራሳቸውን ፊደል መጻፍ ያልቻሉት ዛሬ ዶክተር የሚበላውን ደሞዝ እየበሉ እያሉ መነሻቸውን የረሱ እነሱ ናቸው። ጭንቀት የፈጠሩ ቃል ኪዳኖቻችን እንዲዘገዩ ያደረጉ እነሱ ናቸው።
ቃል ኪዳኖቻችን ተንጠልጥሎ እንዲቀር ያደረጉ
እንደዚህ ያለ character ነው። Brother፣ ራስን ካየ ሌሎችን ማየት የሚያዩ አይኖች የለም። ራሶቻችሁን ካላያችሁ ስራዬ ምንድን ነው? እግዚአብሔር በዚህ ስራ ይከብራል ወይስ ይጸየፋል?
እግዚአብሔር በዚህ ስራ ይከብራል
ወይስ ስሙ ይዋረዳል የምለውን ካለያችሁ አላችሁ፣ ግን ሞታችኋል። እባካችሁ ለእሳት የተዘጋጀ ጭራሮ አንሁን። ጸጋ በሚባል አባዜ ጸጋው ጸጋው brother፣ ጸጋ አንተን የመለመለ ቅድም እንዳልኳቸው ቀይ ቀዮችን እንድናቅፍ ሳይሆን ቀይንም ጥቁርንም የተማረውንም ያልተማረውንም ገጠሩንም ከተማውን ለእግዚአብሔር መንግስት እንድናዘጋጅ እንጂ
ለእግዚአብሔር መንግስት ተስፋን
እንድንሰጥ እንጂ አይዞኝ አይዞሽ በምለው ነገር አይደለም። ሁለቱንም እጆቻችሁን ፈቃደኞች ከሆናችሁ ነው፣ by the way ፈቃደኞች ካልሆናችሁ ነው። ኤርምያስ ብሎ ብሎ ሲያቅተው እግዚአብሔር እንዲህ አለ፣ ራስህን አድን አለ።
ራስን አድን። ምናልባት ዛሬ
ያየሁት ውድቀት በእኔ ላይ አለ፣ በሌሎችም አለ የምትሉት ሁለቱንም ጠቅልላችሁ እጆቻችሁን ዘርጉና እግዚአብሔር ሆይ ቤተሰቦቼን ማረው በሉ። ማረን በሉ። ማረን፣ ማረው፣
ማራቸው በል፣ ማረኝ በሉ። እግዚአብሔር ሆይ ኢትዮጵያን ማራት በሉ። እግዚአብሔር ሆይ ዓለማችንን ፈውስ በሉ። ፈውሳት፣ ፈውሳት።
አንድ ባህሪ አለኝ። አንድ ምግብ ጣፈጠኝ ብዬ ተከታታይ ከበላሁኝ ታይፎይድ ካለበት ቦታ ወዲያው ደውሎ ያመጣል። በጣም በጣም ያምራል፣ ምሳም እሱን አዘጋጁልኝ ብዬ ለእህቶቼ ከነገርኩ እሱን እንደገና ምሳም ከበላው ይጣፍጣል በጣም። ማታም ይጣፍጣል፣ እራትም ይሄ ይዘጋጅ ካልኩ ሁለተኛ ቀን ይከብዳል። ምንድን ነው ብዬ ስለ ከትላንት ተከታታይ ስለጣፈጠ brother በሚጣፍጥ ነገር ለሁሉ ላይ ትል ይኖራል። በጣም ቀይ የሆነ ብርቱካኖች ላይ ብዙ ጊዜ ትል አግኝቻለሁ። ቀኝ እጆቻችሁ ወደ ላይ አንሱና ጌታ ሆይ በሉ። አንተ የተጸየፍከውን የምጸየፍ ልብ ስጠኝ። እዚህ ነው ዕብራዊም ጸሐፊ ሲናገር
አመፃን
ጠላ፣ ጽድቅንም ወደደ።
ወደዚህ እጆቻችሁ ወደ መድረክ ዘርጉና ለዚህ መድረክ ምህረት ብላችሁ ጩሁ። እስቲ ምህረት ብላችሁ ጩሁ። በእናንተ ላይ እጆቻችሁን ጫኑና ምህረት ብሎ አንድ ጊዜ።
አዲስ ኪዳን ላይ መቅሰፍት የለም፣ አዲስ ኪዳን ላይ ሞት የለም፣ አዲስ ኪዳን ላይ ምንም ችግር የለም የሚባሉ አስተምህሮችም
አሉ። ሐዋርያት ሥራ ምዕራፍ 5 ያለ ዘፍጥረት ላይ ሳይሆን ሐዋርያት ሥራ በአዲስ ኪዳን ላይ ነው። አናንያና ሰጲራ አታለሉ የእግዚአብሔር መቅሰፍት። ሁለቱም አንድ ቀን ተቀሰፉ፣ አንድ ቀን ተቀበሩ።
ይህን ቃል ሲያናግራችሁ አጥንቼ
ያመጣሁት አይደለም፣ ሰምቼ ነው ያመጣሁት። እግዚአብሔርን ሰምቼ ዞር አዞረኝ የእግዚአብሔር መንፈስ። ፍርድ ቤቶች ላይ አዞረን፣ ከቀበሌ ጀምሮ እስከ አንዳንድ ቦታዎችን አዞረኝ የእግዚአብሔር መንፈስ። ነገሮች ፊት ለማሰውን በጥቅሻ ነው፣ በትከሻ ነው አለው የለም። ብር ካለ ሳንቲም ካለ በሰማይ መንገድ አለ። ይሄ ነገር ቶሎ የሚያልቀው ስትሰጥ ብቻ ነው። እጆቻችን ወደ ላይ አንሱና በታላቅ ድምፅ እግዚአብሔር ሆይ ነፃ አውጣን ብላችሁ ጩኹ አንድ ጊዜ። ሁለት ቃል አንብቤያችሁ ዛሬ ለበሽታችሁ ለመጸለይ መጣችሁ ተፈውሳችሁ ገሃነም ከምትገቡ በጽድቅ በበሽታችሁ መንግሥተ ሰማያት ብትገቡ ይሻላል። የትንቢት ማዕድ በመሰብሰብ አንጸድቅም። ትንቢት ለመጀመሪያ ጊዜ በኢትዮጵያ እነ ቄስ በሊናን እና መኮንን ረጋራን እና አንዳንድ አገልጋዮችን ተከትዬ መናገር የጀመርኩት እኔ ነኝ። ሁሉም እዚህ ይቀራል። ሊሳኑም እዚህ ይቀራል። ትንቢቱም እዚህ ይቀራል። ፈውሱም እዚህ ይቀራል።
ማንኛው ነገር እዚህ ይቀራል። ተከፍሎ የማይቀር ፍቅር ነው። ፍቅር ማለት እግዚአብሔር ነው ይላል ቃሉ።
አጠገባቸው ያለውን ሰው በደንብ ያዙትና እግዚአብሔር ተለይልሃል በሉ አንድ ጊዜ። ድገሙ አንድ ጊዜ። ብዙ ጉባኤ ካለች በጣም ወዳታለሁ። አንድ ጥሩ አቋሟን የወደድኳት እህት አለች። እዚህ ስሟን ለመጥራት አልፈልግም። ሌላ ውጭ ሀገር ቅድም ለወዳጆቼ ነገር ነበረና ሆቴል አላት፣ መጠጥ የሚሸጥበት ሆቴል አላትና
እግዚአብሔርን ቃል ስነግራት
ስቅስቅ ብላ አለቀሰች። ከእህቶቿ ጋር አብራ ሐዋሳ ነው የመጣችው። ከዛም ምናልባት ቀስ በቀስ ይህን ቆርጣለሁ የሚል ድምፅ መጣ። መኖሪያሽ የዘላለም አምላክ እግዚአብሔር እንጂ አሁን የከፈትሽው መጠጥ ቤት አይደለም።
እውነት ተናግረን ብንጠላም እውነት ተናግረን እንጣላ፣ እውነት ግን ነፃ ታወጣለች። እውነት ነፃ ታወጣለች።
በአጠገብ ያለውን ሰው እውነትን ተነጋገር በሉ አንድ ጊዜ። እውነትን ተነጋገር፣
ውሸትን አትቀላቅል
በሉ አንድ ጊዜ።
ከዛ ደስ የሚል ነገር ምንድን ነው? ወደድኳት፣ ነፍሴና መንፈሴ ወደድኳት። ምንድን ነው ስደውል እንዴት ነው ወደዛ ሀገር ስትሄጂ ምናምን ስባል
ወደዛ ሆቴል ዞር ብያ ላይም እውነት በርቶልኛል አለች። እውነት የበራ ሰው
ውሻ ወደ ትፋቱ እንደሚመለስ ሆኗል ነገሩ።
ውሻ ተፍቻለሁ ብሎ የሆነ አቦራ ወይም የሆነ አፈር ነገር የሆነ ነገር በትፋቱ አይመልስም። በተፋው በ5 ሴኮንድ ውስጥ ተመልሶ ትፋቱን ይበላል። ዘንድሮ እንዲህ ይሆናል፣ ትውልዱ እንዲህ ይሆናል፣ ንስሐ ይገባል።
እሁድ ቀን ሰኞ የምታገኙት ሌላ ቦታ ነው።
ማክሰኞ ንስሐ ይገባል። ሐሙስ የምናገኘው ሌላ ጊዜ ነው። ከዛ በኋላ እግዚአብሔር ባርካት ወንበር ስለሰበረን አንባረክ።
መጽሐፍ ቅዱስ አስቀድማችሁ የእግዚአብሔርን ጽድቁንና መንግስቱን ፈልጉ።
10 ሳንቲም ካለ ሚሊዮን ይጨምራል። ሚሊዮን ካለ ትሪሊየን ይጨምራል። ችግር የለውም፣ እሱ ችግር የለውም።
እግዚአብሔርን ደስ ወደሚሰኝበት ምዕራፍ
ካልገባን ብንባረክ ራሱ በጭንቀት ነው። ዶሮ ወጥ የምንበላው፣ ክትፎን የምንበላው ይልላ የወቀሳ ነው። ሁለት ሰዎች ከረምቡላ ቤት ተጣሉ። እኛ ከተማ እንዲያና ሀብታም ነው። ተጣሉና አለ። አንዱ የጀመረውን አንዱ ልግጽር ዘ ዲያ ዘረ ዋት አለው። ደሞዙ 800 ብር ነው። የቲታ አስተማሪ ነበር ዲያው። ያኛ ደግሞ ወደ ሁለት ቸንቶ መኪና አለው፣ ሆቴል አለው፣ ጥሩ ቪላ ቤቶች አሉት። ነጋዴ ነው፣ የቡና ነጋዴ ነው። እዛም ለካ ልጁ ይሄ የተጣለው ልጅ የሚያውቀው ምስጢር አለ። ከሲኒ ጀምሮ እስከ ሆቴሉ፣ ከሆቴል ጀምሮ እስከ መኪኖቹ ላይ ሁሉ ላይ ባንክ አለው፣ የባንክ ዕዳ አለው። ይሄ ደግሞ ምንም ዕዳ የለውም። ዝመር ውጣ ምናምን የት ነው የምወጣው? የምትወጣ አንተ እንጂ አለው። እንዴት አለ። አላወቅኝ እንጂ ሶፋዬ ላይ ስትቀመጥ ሶፋዬ ቃቃቃቃ ሲል ባንክ ይላል። መኪናዎች ጧት ስሉ ክላክስ ሲያደርጉ ባንክ ይላል። እኔ ጋር የትም ቢቀመጥ ደረቅ ወንበሬም ሲሆን ቢሉ የሚሉት በቃ እኔን ነው የሚሉኝ። ያንተ ሁሉም ባንክ ይላል። በደንብ አስተውሉ። ለሌሎች ከብረን ስናይ፣ ለሌሎች ሀብታም ሆነን ስናይ፣ የሀብታችን ጀርባ ስጠና ሌላ ድምፅ የሚያሰማ ከሆነ አንድ ቀን ልንከብር በሄድንበት ቦታ እንዋረዳለን። ልንቀመጥ ስንሄድ ወንበር ይከለከለናል።
ሁለቱንም እጆቻችሁ ወደ ላይ አንሱና እግዚአብሔር ሆይ ከዚህ ጉድ አውጣኝ በሉ አንድ ጊዜ። ማረኝ ማረኝ በሉ አንድ ጊዜ።
በጣም ሁልጊዜ ዛሬ አንድ የኢየሱስ ክርስቶስን ደም የምንጠራበት ነገር አለ።
በአጠገባችሁ ያለውን ሰው ገፋ አድርጉና እግዚአብሔር ከሚጸየፍበት ብትለይ ይሻላል በሉ።
ዘፍጥረት ምዕራፍ 4 ላይ የተቀመጠ ቃል በጣም ሁልጊዜ ይገርመኛል። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣
ቃየንን ወለደች። እርሷም ወንድ ልጅ ከእግዚአብሔር ዘንድ አገኘሁ አለች። ቃየል አለ። ቃየል ማለት የስሙ ትርጉም ወንድ ልጅን አገኘው ማለት ነው። ያገኘናቸው ነገሮች ሁሉ ለእግዚአብሔር ክብር ካልሆኑ ነፍሰ ገዳዮች ይሆናሉ።
ሔዋን ምስጋናዋን ሳትጨርስ አደጋ ተፈጠረ።
ምስጋናዋን ሳትጨርስ ፓ ከእግዚአብሔር
ከእግዚአብሔር ዘንድ የምናገኛቸው ነገሮች ሁሉ
አመንዝራዎች አይደሉም፣ ነፍሰ ገዳዮች አይደሉም። እግዚአብሔር ዘንድ እግዚአብሔር ለሰው ልጅ የሚያስበው ሁልጊዜ መልካም ነው። በመልካምነቱ ውስጥ ምን አለ? ጽድቅ አለ፣ ቅድስና አለ፣ መለየት አለ። እግዚአብሔር መንግስት ልናሰፋ ነው።
ሁለቱንም እጆቻችሁን ወደ ላይ አንሱና የሰጠኸኝን ለአንተ ክብር አውላለሁ በሉ። አውላለሁ።
ይህ እንግዲህ የእናንተ ሂሳብ ነው። እኔ በል ያለኝ ብቻ ነው ነው። ደግሞም ወንድሙን የአቤልን ወለደች። አቤልን በግ ጠባቂ ነበርና
ቃየን ምድርን የሚያርስ ነበር።
ያኛው የበግ እረኛ ወይም የበግ እርቢያ ስራ ላይ ነው የተሰማራ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አሁን መለኪያ መጥቷል።
በአጠገብ ያለውን ሰው
እግዚአብሔር ቤቱን ሊለካ ነው በለው አንድ ጊዜ።
እግዚአብሔር አገልጋዮችን ሊለካ ነው በለው አንድ ጊዜ። እግዚአብሔር የእያንዳንዱን
ትዳር ይለካል። መስሪያ ቤቴን ይለካል።
እግዚአብሔር ሚዛን አይሸውድም። የእግዚአብሔር ሚዛን በጣም balance ኡ በጣም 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 sure ነው። በጣም
እግዚአብሔር ሊመዝን ነው። ከሌ ላይ እኔ ለምን በልጧል ብለህ አታጉረምርም። ሊመዝን ነው። በምን ተገኛ እኔ እያለሁ ከሌ ለምን
ሊመዘን፣ እያንዳንዱ ሊመዘን ነው።
እግዚአብሔር ሚዛን አይጭበረበርም፣ አይታለልም። እዛ አቀረበ ይላል።
እያንዳንዳችን የሰራነውን ስራ ይዘን ወደ እግዚአብሔር ፊት የምንቀርብበት
ቀን ቅርብ ነው። እያንዳንዱ መድረክ አገልግዬ ስወርድ አቤቱ ዛሬ ስለሰራው ታምራት ተባረክ ብዬ አላቅም። ማረኝ ነው ምለው። በቃሌ ላይ ጨምሬያለሁ፣ ማረኝ። ከቃሌ ማጉደል እያለሁ ይታያል፣ ማረኝ ነው። ቅድም እንዳልኳችሁ ማረኝ የሚሉት አባባሎች አዲስ አበባ ላይ ቆሟል የሚባል ደርሻለሁ። በቃ ወጣቱ ከሳቃ ትውልዱን በሳቅ ካመነሸነሸን፣ ወጣቱን በሳቅ ካተስከስ ምን ችግር አለው?
እዚህ መጥቶ በሌላ ይታይ ይስቃል፣ እዛ ጋር ደግሞ ሌላ ሞልቷል ሳቅ። እጆቻችሁ ወደ ላይ አንሱና እግዚአብሔር ሆይ ጣልቃ ግባ በሉ አንድ ጊዜ። እግዚአብሔር ሆይ አቅጣጫን አሳየን በሉ አንድ ጊዜ።
አቤል ደግሞ ከበጎቹ በኩራትን አቀረበ።
መስዋዕት የሚባል ነገር ከመሰጣት ጋር አምልኮ ከሚለው ጋር የተያያዘ ነው።
ነገሮችን ቶሎ ጨርሼ ዛሬ በሰላም እንደሚያደርግ እርግጠኛ ነኝ። ነገር ያልከኝን በመንገድ ነው።
እግዚአብሔር በል ያለኝን እያልኩ ነው አልኩት። እግዚአብሔር አንብብ ያለውን ነው እያነበብኩ ያለው።
ጣቴን አይተን እንዳላየን ሆነን ያለፍንባቸው ጊዜ እጅግ በጣም ነው። እዚህ ያላችሁ አገልጋዮች
ወይም ውስጥ ያላችሁ መጋቢዎች ካላችሁ እባካችሁ
እባካችሁ ብንጣላም ጓደኝነት ይቁም እንጂ የእግዚአብሔር መንፈስ ከኛ አይሂድ። ጓደኝነት ይቆማል አውቃለሁ። ለምን ይናገረኛል?
ለምን አላበዛም እንዴ?
አዎን እባካችሁ የእሱን እነሱ እኛም የምንሰራውን ስህተት እና ቲፖዞ ከምንሆን የጽድቅ ቲፖዞ የሚሆን
ተው በቃ እግዚአብሔር ይሄን አይወድም አይወድም። ሁለቱንም እጆቻችሁን ወደ ላይ አንሱና እግዚአብሔር ሆይ የወደድከውን የሚወድ ልብ ስጠኝ በሉ አንድ ጊዜ። ድገሙ አንድ ጊዜ ባካችሁ።
አንድ ማላቋረጠው ለቅሶ አለ ነገር ሰዎች ሁሉ የሚሰራው ነገር ልክ ነው
ይቀጥል
የሚል ድምፅ እስከሚመጣ ድረስ ለቅሶ ይቀጥላል።
አዎ ከለም እየወደቀ ነው፣ ልክ ነው ይበል እሱ።
ልክ አይደለም
የሚባል መጽሐፍ ቅዱስ በእጄ ከያዝኩ ግን
ማልቀስ የማይቀር ነው።
የሆነ ሀገር ትልቅ ክሩሴድ እያገለገለን ነው። ዛፍ ሁሉ ተሰብሮ አልቋል። ስናገለግል ይበልጥ በዛ በተጠራው ልጅ ላይ ኃይለኛ
እግዚአብሔር ክብር ይገለጥ ነበር። ለእኛ እግዚአብሔር እጅ ትጋለጥ ነበረች።
እኔ እንዲህ ያለ ሰው መሆኔን አያውቅም።
አንዱ ያገለገለ ወንድም መጣና ማታ አገልግሎ ነቢይ ሰላም ያልታ በጣም በጉባኤ ውስጥ ቆንጆ ቆንጆ ሴት አጣሁ፣ አንድ የሚያምር የለም አለ። እባካችሁን አንድ 10 ሰው ከዚህ አላጣም። ልቡ የተነካውን ለጽድቅ ውስጡ የሚጮህ ሰው አላጣም። እጆቻችሁ ወደ ላይ አንሱና ጌታ ሆይ ፈውሰኝ ብላችሁ ጩኹ። ድገሙና
ጌታ ሆይ ፈውሰኝ በሉ አንድ ጊዜ። ጌታ ሆይ ፈውሰን በሉ አንድ ጊዜ ባካችሁ። አዎ።
አንድ እንዲህ ያለ ስብከት ስሰብክ አንድ ወንድም አንድ መጋቢ
እዚህ ከተማ ያለው እንዲህ ብሎኛል። ይህን ስብከት ከቀጠልክ አንድ ሰው አታገኝም፣ ለቤተ ክርስቲያኔ አንድ ሰው አይኖርም አለ።
ችግር አለ ቀጥል ብለን አመፃን ከምንለው
አመፃ ልክ አይደለም ብለን ሰብከን ብቻችን የምንቀር
ኢየሱስ ይመጣል። ጽድቅን ይዞ ወደዚች ምድር የተገለጠ የሄደውን የጽድቅን ምርኮ ለመመለስ በመስቀል ላይ ተቸነከረ።
አዳም ያመጣውን ካባ የመርገምን ካባ አውልቆ የጽድቅን ካባ ያለበሰ
ኢየሱስ ይመጣል።
እጆቻችሁ ወደ ላይ አንሱና ኢየሱስ ይመጣል ብላችሁ ጩኹ።
ጠዋት ፓስተር እና ቢንያም እንዲህ አለ፣
አንዳንድ ከዚህ ካንተ አቆም ላይ እዚህ ከዚህ ስብከት ጋር አብሮ የሚሄድ ቢመጣ ነኝ
መንፈስ ይጮህበታል አለ። ጸሎትም ይሄ ነው። ምክርን ተሰብኮ የማይወጣ መንፈሱ ጮሆ ይወጣል።
38 ዓመት ሙሉ ቤተክርስቲያን በመጋቢነት ያገለገለ አንድ ኮንፈራንስ ላይ ገጠመኝና ስለሱ የታየኝ ነገር ጉባኤን እየገሰጽኩ እያለው በጉባኤ ላለው መንፈስ እየገሰጽኩ ያለው መንፈሱ ከነሱ
ተገለበጠ። ሰይጣን ደግሞ ሊገለብጥ ከፈለገ ዛሬ ቲሸርት ለብሳልና ቲሸርት ለብሳል ይመቸኛል አይልም። ከነ ሱፉ ነው የሚገለብጠው፣ ከነ ካርባቱ። የሚገረመኝ ነገር መንፈሱ ጮሆ ሲወጣ ስሜን ማጥፋት ጀመረ በሱ ቤት። ሰውየው ግን አልቆየም፣ ወደ ፖለቲካ ዓለም ገባ። ፓስተሩ ወደ ፖለቲካ ዓለም ገባ። ብዙ ነገር ሊያስተባብል ቻለ። ገፍቶ ጣለ እንዳይባል በአጠገቡ ላይ የለውም። እኔ ያለሁት መድረክ ላይ ነው። ሌላ ነገር እንዳይባል ምንም ወደ እሱ ጩን ያልኩት እባክህን አለና አንድ ግብዣ አዘጋጅቶ ጠራኝ። በንጹህ ደም ፊት ነው፣ በኢየሱስ ደም ፊት ነው። ግብዣ አዘጋጅቶ ጠራኝ።
የጠራበትን ምክንያት ማረጃ ደረሰኝ። መንፈስ ቅዱስ ቤቱን እንዳትገባ አለኝ።
ለምን አልኩት። አይ የጣለው መንፈስ ሰውን ማነው ሰይጣን ሰውን መንፈስ ቅዱስ ተሞልቶ ወድቋል ብሎ
ይናገራል። እዚህ ያለ ጨዋታ የለም። እጆቻችሁ ወደ ላይ አንሱና እግዚአብሔር ጻድቅ ነው በሉ።
ድገሙና እግዚአብሔር ጻድቅ ነው በሉ። ግድ የለም በሉ።
አልቆየም፣ ቤቱ ገፋው። ክብር ለኢየሱስ ይሁን።
ጴጥሮስ ሲናገር እንዲህ አለ፣ እናንተ አለ የሰማይ አምላክ ቅዱስ እንደሆነ
ቅዱሳን ሁኑ፣ በኑሯችሁ አለ።
ከዛስ
አንድ ጨዋታ አለኝ በኢየሱስ ስም። በዚህ ጨዋታን እግዚአብሔር
ሰምቶ ከሰማይ
ልዩነትን የሚያመጣ ከሆነ የብዙዎቻችሁ ጓዳና አደባባይ አይፋታ። ጓዳ ጓዳ ዳሊላን I love you፣ አደባባይ አደባባይ ደግሞ የአያን መንጋጋ ይዞ ፍልስጤማውያንን መጨረሻ ቤት ነበር። ጓዳና አደባባዩ የተፋታ ነው።
ዛሬ ስራ እንዴት ነው ብላ ትጠይቃለች። እሷ
እንዳሁኑ እንደ እኔ ያሉ ባለራዕዮች እንዳቆሙ ዛሬ ማባስን ተነስቷል። ስንት ነው ዛሬ? እንደ ብሎ እንደኛ ምስቶች ማለት ነው። እኔ አላገባሁም። እንደኛ ምስቶች ይላል። ዛሬ ስራ እንዴት ነው?
መድረክ እንደ ሽንኩርት ተራ ሆኗል።
እንደ ጌባ እንደ ሱቅ ይጠየቅ። እንዴት ነው ዛሬ? እጆቻችሁ ወደ ላይ አንሱና አባት ሆይ ፈውሰኝ ብላችሁ ጩኹ እባካችሁ።
አው እዛ ቤተ ክርስቲያን እንዲህ ይሰበካል። አው ይመጣል፣
ኢየሱስ ይመጣል። በአጠገብ ያለውን ሰው ለማንኛውም ብትለይ ይሻልሃል። እኔም ጭምር ነው ያልኩት። ወደ ቃየን ወደ መስዋዕቱም አልተመለከተም። ቃየን እጅግ ተናደደ፣ ፊቱን ጠቆረ።
የብዙዎቻችን አገልግሎት ፊቱን እግዚአብሔር ጥያቄውን ለአገልጋዮችና አገልግሎታችንን ለምትቀበሉ ለእናንተ ይተዋል። በእውነት የብዙዎቻችን አገልግሎት እግዚአብሔር እንዲህ ብሎ ነው ያውቃል። ጎሽ
ወይስ ጀርባ አዞሯል? ሽታው አያምርም። እባካችሁን ሰባኪዎች እንደኔ ያለው ነቢያት ካላችሁ ብዙ ስሙ። ሽታችን የትንቢቱ ሽታ ጽድቅ ጽድቅ እያለ ይውጣ። ዜማ በጣም የሚያምሩ መዝሙራኖች በዚህ ጉባኤ ያላችሁ ባካችሁ
እስቲ ከመዝሙር አንድን መዝሙር ዝም ብለን ለቴዲ አፍሮ እንስጥ። ድብና አድርጎ ይዘምራል። ድብና አድርጎ እያወረቀረቃ ድምፁ አቤት እንዴት ያምራል! መዝሙሩ ከምንለው እንዴት ያምራል ህይወቱ። ህይወቱ የተመሰከረለትን
እንጂ ዜማው በጣም ያምራል በምለው ነገር
እንደምታኮርፉ እርግጠኛ ነኝ።
እግዚአብሔር ካላኮረፈ ስለ እናንተ ኮርፋ ያዘጋጀሁት ሙስና የለም። ልጋብዝ ተሰምቷል። እኔ በሲዳመኛ አነክ፣ በወላይተኛ
ታሳ፣ በከምባተኛ ኤሳ ነው፣ በሀዲየኛ ኤሰ ኤሰ የሚሉት የመለማመጥ አለን።
እንዲህ ይላል መጽሐፍ ቅዱስ፣
ለወገኔ ይጠቅማል በምለው በከንቱ ውዳሴ።
ከንቱ ውዳሴ ቤተ ክርስቲያን ተብሎ መስቀል ከቆመበት፣
የመስቀል አርማ ከምታይበት
ከንቱ ውዳሴ በኢየሱስ ይቃጠል። ውዳሴ
ከንቱ ይጠቅማል ብለን ነው። ለካ አይጠቅምም። የሚጠቅመው አሁን የሚሰብከኝ ስብከት ነው። የፈለግከውን በል። እዚህ ሲወጣ ሽጉጥ ሚዘት ይፈልግ አሁን እያልኩ ያለው እሱ ይሄ ነው የሚጠቅመው።
አልተመለከተውም፣ አልተመለከተውም። ቀድሞ ያቀረበ ግን ማን ነው?
እሱ ነው። ቃየን ነው ቀድሞ ያቀረበ። ግን እግዚአብሔር
never, no, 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 no።
ወደ አቤል ተመለከተ ይላል።
ኋላ ወደ ተነሳው፣ ኋላ ወደ ተወለደው፣ ታናሽ ወደ ተባለው። ዛሬም ጓዳ ታናሾች አሉ። ስለ ጽድቅ ቤት የያዛቸው ለመናገር መድረክ ያጡ፣ ለመገሰጽ ቦታ ያጡት እነሱ አሉ። አገልጋይ የሌለ መስራት ትቀራለህ። እግዚአብሔር ለቤቱ በዘመናት ሰው አጥቶ አያውቅም። በኢየሱስ ክርስቶስ ስም ከዚህ በኋላ የሚመጣ ሀብት ጽድቅን ማዕከል ያደረገ አይሁን። አሜን ብትል በሕይወት ትኖራለህ። ምክንያቱም አመፀኞች እንደማይቀጥሉ ጌታ ስለነገረን
ከዚህ በኋላ ጤንነቴ በኢየሱስ ክርስቶስ ስም ቅድስናን ማዕከል ያደረገ አይሁን። እንቅስቃሴ በሙሉ ጽድቅን ማዕከል ያደረገ አይሁን። ኢየሱስን ማዕከል ያደረገ በረከት ይለቀቅ። ኢየሱስን ማዕከል ያደረገ ክብር ይለቀቅ። አዎ።
ጭንቀት ይሄ ነው። ወሬ ለምን ፊት የጠቆረ ካላችሁ ጭንቀት የጠቆርኩበት ትልቁ ነገር ነው።
እግዚአብሔርን ማዕከል ያላደረገ ነገር ሁሉ አንድ ኢትዮጵያ መንግስት ያላቋቋመ ፍርድ ቤት አለ። የሰማይ መንግስት ያቋቋመ ፍርድ ቤት ወደዛ ይቀርባል። ስሙ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል።
የአንዳንዶቻችሁ አዳር በዚህ ጉባኤ ላይ በብልግና ያደራችሁት ሰዎች አላችሁ። ተለዩ። ዛሬ ነው የመዳን ቀን።
አንዳንዶቻችሁ የሐሰት መስካሪዎች አላችሁ። አንዳንዶቻችሁ በማጭበርበር
ያካበዳችሁት ነገር አላችሁ። ይብቃ። እጆቻችሁ ወደ ላይ አንሱና
ከተስማማችሁ ካልተስማማችሁ አላስገድድም፣ ፍርድ ቤት። አሁን ግን እኔ እየሰበኩ ያለሁት ቦታ እንድትመለስ ጌታ
ያዘጋጀልህ አዳራሽ ነው።
እጅን አንሳና ጌታ ሆይ ነፃ አውጣኝ በል አንድ ጊዜ።
አይመችም አይደለም?
በአጠገብ ያለውን ሰው በደንብ ጨብጥና እያስጠላውም ተለይልሃል ጌታ በለው። ተለይልሃል፣ ተቀደስልሃል ጌታ በለው። አንድ ጊዜ ተቀደስ።
አዎን።
እግዚአብሔር ቃየንን አለው፣ ለምን ተደናደድክ? ለምንስ ፊትህ ጠቆረ? አንድ ነገር ልንገራችሁ። አንደኛ ክፉ የሚሰሩ ሰዎች ሁልጊዜ ፊታቸው ምንም ይቀቡ ምንም አመዳሙ እነሱ ጫካ ይስሩ ጓዳ ይስሩ
ግንባራቸው ላይ ይነበባል።
ለምን እንዲሆን ቅባት እያለ ክብር እያለ ለምን እንዲቀለልክ? ለምን ቀለልክ? ለምን ቀለልክ? ቀላል እኮ ፊትያውን ያስታውቃል። ውጪ አመንዝሮ መጥቷል። ሚስቱ እራት አዘጋጅታለች፣ ሽርጉድ እያለች ነው፣ የኔ ቆንጆ እያለች ነው። እሱ ግን ውጪ ሰርቶ የመጣው ነገር እንዴት አድርጎ እሷን መልሶ ወዳለሁ እንዴት ወድሻለሁ ይበል።
ህልናው
የኔ ቆንጆ አትበላም፣ ስታጎርሰውም አይጎርስም።
እንዲህ ይላል ህልና
አመንዝራ ውሽማ ይዛል።
እጆቻችሁ ወደ ላይ አንሱና በታላቅ ድምፅ እግዚአብሔር ሆይ ፈውሰን ብላችሁ ከመሆን እግዚአብሔር ሆይ ፈውሰኝ ብላችሁ
ችግሩ ይሄ ነው። ለማማት እንጂ ለመጸለይ አንሄድም። አንድ ሰውየው ከወደቀ ለማማት እንጂ
ለሱ ለማልቀስ አንሄድም። ስጋውን እንቆረጥማለን። ሁለቱ መታት ነው።
አንድ ቀን እግዚአብሔር ወደ እኔ እንዲህ ስል መጣ፣ ልጄ ሆይ ዮናስ ስለ አገልጋዮች ሲወራ እንዲህ አለኝ። ሰማ አይደለም ሳክ አይደለም፣ አንተም ካወሩቱ ጋር
አብረህ ስላወራህ ከወደቀው አገልጋይ አትለይም አለኝ።
What አልኩት።
ንስሐ ገባው በእግዚአብሔር ፊት።
ወገኖቼ አንድ ነገር ልንገራችሁ። አንድ አገልጋይ አመንዝሯል ብለን ከምናማ ካመን ተባበረን ማለት ነው፣
አብረን ሰረን።
ነገር ግን ከጸላን አመለጠን፣
አስመለጠን።
በአጠገብ ያለውን ሰው ገፋ አድርግና ጸልይለት በል፣ ጸልይለት፣ ድገሙና ጸልይለት በል።
እኛ ሁል ጊዜ ትብብራችን
ጻድቅ ነው ሰው ጋር እንዴት ነህ? ከወደቀው ጋር አብረን በልተናል። ውድቀቱን እየተባበረን ሳይሆን እየመከረን። ፕሮግራሜን ትቼ ለአንድ ነፍስ የሄድኩበት መንገድ እስካሁን ተጽፋለች። ፕሮግራሜን ትቼ፣ መስማሬን ትቼ ሳን ነፍስ
ለማድረስ ሰላም የሰጠኝ እሱ ነው። በአጠገብ ያለውን ሰው ለማንኛውም እንለይ በሉ፣ እንለይ።
ቶሎ እግዚአብሔር በልቤ የሞላውን ነገር ከነገርኳችሁ በኋላ ግድልም ጸልያለሁ። ቢሮዬ ነው።
ትናንትና አንድ ስልክ ከአሜሪካ ስደወል እንዲህ አልኩኝ፣
በጌታ ይዣለሁ፣ በጌታ ይዣለሁ፣ በእናቴ በቃል ይዣለሁ ሲባል እናቴ እንዶ ስለለመንክ አልጸልይም አልኩ። ለምን አለች። እኔ ተልእኮዬ እንጂ ለምኜ የሚያደርገን እዚህ ቦታም የምትለምኑት ከሆናችሁ
አልጸልላችሁም። ቦታዬ ስራዬ ነው። ለእናንተ ካልጸለኩ አልሸለምም። ለእናንተ ካልጸለኩ ሰላም አላገኝም።
እጆቻችሁ ወደ ላንሱና ጌታ ሆይ አስተምረኝ ብሎ አንድ ጊዜ መልካም ብታደርግ ፊት ያበራ ነበር። አቤት አቤት አቤት! ፏ እስቲ አንድ ጊዜ ፏ በሉ። ድገሙ ግን ፏ በሉ። የአንዳንድ ሰዎች ስራቸው ቅድም እንዳልኳቸው ቤታቸው ሄደን አናገኝ። ቤታቸው ብንሄድ ብናገኘው
ቢፌ ነው፣ ቁም ሳጥን ነው። ግን ስራቸው ጊዜ በፊታቸው
ፏ ይላል። ደህና ሰላም ነው ወይ?
ያኛ ደግሞ
ሰላም ነው የለም እኮ ሰላም እንዴት ነው ስል ያኛ ደግሞ አፍ ሲከፈት ምሁራን እንደሚናገሩ የሰውየው ስራ ስለሚታወቅ አፍ አይከፍትም።
ብዙ ጊዜ ክፉ የሚሰራ ሰው
ክፉ የሚሰራ አይልም፣
ይታወቃል ውስጥ። ስለዚህ
ዋ እግዚአብሔር እስቲ እግዚአብሔር ሞገስ እንዲሰጣችሁ የምትፈልጉት ሞገስ
ሞገስ እንዲሰጠላችሁ ምንም ጸሎት አያስፈልግም።
ምንም ቅዱስ ሰው ቅድስናው ሞገሱ፣ ጻድቅ ሰው ጽድቁ ራሱ ሞገሱ ነው። እስቲ ተለይታችሁ ሞክሩ። አንዲት እህት ወደ እኔ እንድመክር መጣች። ከዛሬ 4 ወር በፊት ነበር እዚህ አዲስ አበባ ላይ።
ምናልባት
ተሰናክላ እንደሆነ አላውቅም። በዚህ ከተሰናከለችም ማንም ባይዛት
ይሻላል። ጉባኤ ላይ ስላላገኘኋት ነው። እዚህ ጋር በሌላም መዳን እንደሆነ አማውቅ ነገር የለም።
ቅድም እንዳልኳችሁ ብዙ ነቢያቶች፣ ብዙ ወገኖቻችን በጣም ወደ ሁላቸውም ባይሆኑ፣ ሁላቸውም ባይሆኑ
ሁላቸውም አይደለም፣ ቀይ ቀይ ለራሳቸው፣ ጥቁር ጥቁር ጻፍ በመንግስት እቺ ትንሽ ስለምታምር ለራሴ ወስጃለሁ። ወላይታ ሶዶ እና
ስታዲየም ቃለ ሕይወት የሚባል ቤተክርስቲያን አለ። እዛ ጋር አንድ በጣም ወዳጅ አለ።
እሱ ሰውየው
ብዙ ሰዎችን መስክሮ ያመጣል፣ ያስተምራል፣ ያስጠምቃል።
ወንጌላዊ ዳንኤል ይባላል።
ጥሩ ሰው ናቸው።
እሳቸው እያስጠመቁ እያሉ
ከማስጠመቅ በፊት በቃለ ሕይወት አስተምሮ የሚለው ነገር አለ።
በአብ አምናለሁ፣ በወልድ አምናለሁ
ስለ አንዲት ሴትዮ ሁሉ ካሉ በኋላ እኔ አሁን በምትሉት በአብም አላምንም፣ በወልድም አላምንም፣ በመንፈስ ቅዱስ አላምንም፣ በዳንኤል አምናለሁ አለች።
በዳንኤል አምናለሁ ሲባል
ሽማግሌዎቹ ደነገጡ። ምንድን ነው ይሄ ነገር? አላምንም አለ። አንድ ጥሩ ፓስተር አለና ሄዶ ለምን አሉ። ምን እኔን ያመጣ አብ ነው፣ እኔን ያመጣ ወልድ ነው፣ ያመጣኝ ዳንኤል አይደለም።
ይህ ሰውየው አገልግሎቱ
ይያዝ ማለት ስብሰባ ተያዘና ተጠራ። ምንድን ነው የምትለው አለ።
በቤተ ክርስቲያን ውስጥ አሁን ስንት እንደደረሱ ደግሞ እዛን ጊዜ 3000 አባላት አሉ።
3000 አባላት ጀርባ የዚህ ሰውየው አገልግሎት አለ።
እዛ
ምንድን ነው ዳንኤል ተናገር ሲባል እኔ ያው ምን አለች?
በአንተ ነው የሚያምነው እንጂ በአብ ወልድ አላምንም ሲባል እናንት ምቀኞች፣ እናንት ቅናተኞች፣
3000 ህዝብ ጌታን ከተቀበለ እቺ ሴትዮ ብቻ እኔን ብትቀበል
ምን ይሆናል?
ሰውየው በጣም ይወደዳል። ሳቁና ተውት። አስተምሯት፣ ሴትዮዋን አስተምሯት።
አያገበንም። በዚህ ቤት ያለ ከህፃናት ጀምሮ እስከ ትልልቅ ሽማግሌዎች የኢየሱስ ናቸው እንጂ የብርሃኑ አይደለም፣
የክርስቶስ ናቸው።
ምክንያቱም ስለ እነሱ ብርሃኑ አልተሰቀለላቸው። የተሰቀለላቸው ኢየሱስ ነው። አያገባም። የከሌ አድናቂ የከሌ ዛሬ ትናንትና አንድ ሶስት ከ Europe አገር ስልክ ተደውሎ አድናቂ ነኝ። እኔ አልጨፈርኩ ሁለተኛ በምን እንዳደነቀኝ አልሰጠሁም። በኢትዮጵያ ካሉት በጭፈራ ወላይታ ጭፈራ በጣም በጣም አደገኛ ነው። ሁሉንም ጭፈራ አይቻልም። የእነሱ አደገኛ ነው። አልጨፈር አልሰጠው ስጥ በለው አላልኩም። የሰበኩት ኢየሱስን ነው።
በአጠገብ ያለውን ሰው ጎልጎታ ላይ የተሰቀለውን ኢየሱስን አድንቅ በለው አንድ ጊዜ።
ከዛ በኋላ ወንድሙን ጠርቶ ሜዳ ወስዶ ቃየል ገደለው።
ይሄ ለእኔ ደርሷል። በኢትዮጵያ ብቸኛ እንዲህ ያለ ነገር የደረሰ ለእኔ ነው። ይህን ሰውየው ከዚህ ምድር መጥፋት አለበት።
በሄድንበት ቦታ ሁሉ ሰው እሱን ይቀበላል። አንድ ሶስት ሽባ ከተተረተረ ሁሉ ለእሱ ያጨበጭባል የሚባል ነገርም ተነስቷል። አምልኮ ስለበለጠ፣ መሰጣት ስለበለጠ ወንድሙ ቀናው። ወንድም ማለት ዛሬ ያለው እኛ ነን፣ ክርስቲያኖች ነን። ወንድሞቼ ብሎ ክርስቶስ ሊጠራ አያፍርም የተባለን እኛ ነን። ነገር ግን አንዱ በአንዱ ጸጋ ይቀናል፣ አንዱ በአንዱ ስጦታ ይቀናል፣ አንዱ በአንዱ ላይ ስም ያጠፋል። በአጠገብ ያለውን ሰው ኮስተር ብላችሁ ፊቱን እያያችሁ አንተ ከማን ወገን ነህ በል፣ ተናገር። ከማን ወገን ነህ በል። ስም ከሚያጥፉ ወገን ነህ፣ መናፍስት ከሚያጥፉ ወገን ነህ አንተ።
አባቴ በጣም
ምሁር ነው።
የስጋ አባቴ ጦርነት አንድ ሰፈርን ያጠፋል፣ ወሬ ግን ዓለምን ያጠፋል። ወገኖች
ከምናስወራ ከምናጠፋው እሱ በምንድን ነው እኔን የበለጠ ብለን ለምን ሂሳብ አናደርግም? ለምን ተንበርክከን? ምክንያቱም እግዚአብሔር ለማንም ጸጋ ስጦታ ለመስጣት በልግስና እንጂ እግዚአብሔር የሚሰጠው ሂሳብ ስለተመነን አይደለም። ወንድሜ ብሎ ሲጠይቀው እኔ የወንድሜ ጠባቂ አይደለም አለ። የወንድሜ ጠባቂ አይደለም። በአጠገብ ያለውን ሰው ወደ ወንድሜ ደውለህ ታውቃለህ ብሎ አይመችም አይደለም? አባሻ አይመችም ወይ ከእሷ ጋርማ ወይ ሰማይም ቢሆን አልገናኝም። ሰማይ የምትገናኘው ከጻድቃን ጋር እንጂ ብትሄድ ነው እሱ ብትገባ
ብንገባው ከነ ዳዊት ጋር ከነ ጳውሎስ ጋር እሱም ለአምልኮ እንጂ ለወሬ ጊዜ የለም።
መንግስተ ሰማያት ካፌ ምናምን የለም፣ ሬስቶራንት የለም፣ የለም። ታመልካታለህ፣ ደስ ይላል፣ ታመልካት እንጂ ወሬ ምናምን የለም። ደግሞ ለወረኞች እዛ ቦታ የለም፣ ለሐሜተኞች ቦታ የለም። ጽድቅ እና የወደቁትን ሰዎች በመጨፍጨፍ አይገለጥም።
እንጸልይ። እጆቻችሁ ወደ ላይ አንሱና ፈውሰኝ ብላችሁ ጩኹ። አሁንም እግዚአብሔር ዛሬ ከእናንተ ጋር እንደሚፈውሰኝ ቃል አምጥቷል። እግዚአብሔር ይፈውሳል።
ወንድሜ ወደ አላቅም አለ። እንግዳውስ አለ ኃጢአት በደጅ ታደባለችና ውጣና በእሷ ላይ ንገስባት። በሚሞታችሁ ሥጋ ላይ ደግሞ ኃጢአት አይንገስላል።
ይሄ ነው ችግሩ።
ኃጢአትን ለመስራት ከፈለጋችሁ ምንም ችግር የለም፣ ትነግሳላችሁ። መጽሐፍ ቅዱስ ግን ስናገር የኃጢአት ደሞዝ ሞት ነው። እስቲ ጩኹና ሞት በሉ። የጽድቅ ደሞዝ በክርስቶስ ኢየሱስ የዘላለም ሕይወት ነው ያለው። ይህን ቃል ያለው በአዲስ ኪዳን ነው ይባላል።
ይህ በአዲስ ኪዳን ነው። ሮቤ ላይ ነው።
ውጡ፣ የሰራዊት ጌታ እግዚአብሔር ተለዩ። ከተለዩቱ ጋር አዲስ ዓላማ ልጀምር። ከተለዩቱ ጋር አዲስ ምዕራፍ ልከፍት። ከተለዩቱ ጋር ጎንበስ ቀና ልል።
ኢየሱስ ክርስቶስ በአብ ቀኝ አለ።
ውጡ፣ ውጡ፣ አታልላችሁ አትብሉ። አመንዝራችሁ የሚመጣ ደስታ ጥንቅር ይበል።
ውሸት ተናግራችሁ የምታመጡት ቀልድና ወሬ ይቁም። ወንፊት እየመጣ ነው፣ ይለያል። አጠገባችሁ ያለውን ሰው ገፋ አድርጉና ከማ ወገን ነህ? ከማ ወገን ነህ? የለም ዛሬ ብታኮርፍም አንድ ወር ሙሉ ይሄ አሁን የተናገርኩት ቃል ከእግዚአብሔር ስለሆነ
ሕልና ጋር ይቀራል፣ ያቃጭላል። አምላኬ እግዚአብሔር ያለኝን ብዬ አንድ ሳምንት እንኳን ሰላም ቢያገኝ።
ሮሜ ምዕራፍ 6:1 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖርን?
ብትወድቅ ጸጋ ያነሳል የሚል አስተምረዋል። ውሸታ። ለወደቀው ሰው ጸጋ ይበዛል የተባለው እንዲነሳ እንጂ እዛ እንዲጨማለቅ አይደለም።
ለወደቀው ሰው ጸጋ ይበዛል የተባለው ቃል ያለው ከዛ ቦታ ሊያወጣው እንጂ በርታ፣ ቀጥል፣ እኔ አለሁ አላለም። ጸጋ
ቀኝ እጆቻችሁ ወደ ላይ አንሱና ጸጋ በጽድቅ በሉ።
አሁንም ጩሁና ጽድቅ በጸጋ በሉ።
ይህን ሁሉ ሰፋ አድርጌ አብረን ለማየት ብዙ ጊዜ ስለሌለኝ ቶሎ ቶሎ እናገርና
እስቲ አንድ ሰው ሁላችሁ በሉ። አንድ ይተንፍሳል። ይውጣል።
By the way ኃጢአትን ሰርቶ አንድ ሰው አርፏል የሚባል ቦታ አንድ ቦታ ነው። አንድ ሀብታም ሰው በአፍሪካ 15ኛ፣ በኢትዮጵያ ምናምን ሀብታም ሰው አለውና አንድ ሰው እባክህ ይሄ ሰውዬው ድሃ ነው አለ። ሀብታም ነው፣ የሌላ ፋብሪካ የለው። ይሄ ሰውዬው ድሃ ነው ይላል። ትንሽ ልጅ ነው። ትናንት ነው ይሄን ታሪክ ሰሙ። ትንሽ ይሄ ሰውዬው ድሃ ነው ይላል። ለምን ይሄ እኮ ፋብሪካ በአፍሪካ በኢትዮጵያ ምናምን ሲባል ያለው ብር እንጂ ኢየሱስ የለውም።
By the way ቁሳዊ ሀብትን ከመንፈሳዊ ሀብት እንለያቸው። ቁሳዊ ሀብትን ከመንፈሳዊ ሀብት። እኔ እንደው የሀብታም ሀብታም ብላችሁ የምታጋንኑት፣ ይሄ በየከተማ ምን ምን ያደረጋችሁት፣ ከክርስቶስ ውጪ የበለጸጉት ማታ ማታ በሁለት ነገር አይተኙም። አንደኛ እኔ መንፈሳዊ ዓለም በዚህ መንፈስ ወይም በዚህ ጸጋ ጌታ ወስዶኝ አይቻለሁ። ማታ ማታ አንድ ሀብታም ሰው ለማጸለይ መጥቼ እና ነግሮኛል። ማታ ማታ ጦንቃይ ትእዛዝ የሚሰጠው ሰይጣን ትእዛዝ ማታ ማታ ነው። ሄደህ ተንከባለል፣ በእርቃናይ በአህያ ላይ ውጣ ይላል። አንድ ጊዜ አንድ ነገር ሆነ። አንድ ከተማ ላይ ወደ ሰውየው ጅብ የተጋለበ ሰው እንደሚመጣ በመገለጥ ነገርኩት። እየሰማችሁ ነው? በመገለጥ ነገርኩና ጅብ የተጋለበ ሰው ይመጣል ሲባል ራባ አምላኬን ጠብቃለሁ ስል ሰዓቱን ጭምር ነገር ነው። ሰዓቱ ጭምር ስነግር ቁጭ ብሎ ሲጠብቅ በሬን ደግሞ አትቆልፍ ተብሏል። ከውጭ አትቆልፍ ይላል። ጅብ መጥቶ እንዲህ ይገፋል። ሲገፋ ምን እንደሚሆን አውቋል። ከዛ ሰውየው አገር የድሮ ብሎ ሰውየው በጅብ ሲመጣ በሩ ተቆልፏል ብሎ እንዲህ ሲያደርግ በሩ ሲበረገድ ጅቡና ሰውየው ወደ ሳሎን በሩን ዝግት የት አባቱ ይሂድ። ጅቡ ደግሞ በመንፈስ ስለታሰረ አይነክስም፣ ምን አይሆንም፣ ታስሯል። ወገኖቼ እያንዳንዱ ቦታ እናንተ ሀብታም ነው ብላችሁ የጠራችሁ ሰው አንድ ቀን የሚዋረድበት መድረክ ተዘጋጅቶለታል። እኔ ነኝ የእግዚአብሔር መንፈስ ላይ ሆኜ የምናገረው እኔ ነኝ። እጆቻችሁ ወደ ላይ አንሱና ከክርስቶስ ጋር መኖር ይሻላል ብላችሁ ጩሁ። ድገሙ አንድ ጊዜ ባካችሁ። ጭንቃል እንዳነበብኩኝ ስቶቻችሁ ለምን ፈቃደኛ እንደሆናችሁ እና መንፈስ ቅዱስ ይጠይቃችኋል። ስለዚህ አንድ አስደናቂ ነገር አለ። እሱን ከቃል ካነበብኩኝ በኋላ በአጠገባችሁ ያለውን ሰው ለማንኛውም ብትለይ ይሻልሃል በሉ።
እግዚአብሔር የጠላውን የሚጠላ character፣ እግዚአብሔር የሚጸየፈውን የሚጸየፍ character እሱ ነው የተፈለገው። ገላትያ ምዕራፍ 5 ቁጥር 1 በነጻ እንድንኖር ክርስቶስ ነጻ አውጥቶናል።
እንግዲህ ጸንታችሁ
ቁሙ በምላችሁ በነጻነታችሁ።
እንደገና በባርነት አትያዙ። ዛሬ የያዛችሁ ማንኛውም ባሪያ ላድርግ። By the way ኃጢአት ከምለው ነገር የተዘጋጀሁት ነገር አለ። ኃጢአት ማለት የስሙ ትርጉም በዋናነት አመፃ ማለት ከመጣ ነው፣ አለመታዘዝ ከምለው ነው። ሁለተኛ ግን በእኔ አስተምሮ ኃጢአት ማለት ማጣት ማለት ነው። ማንን አንድ ሰው ኃጢአትን ከሰራ አምላኩን እግዚአብሔርን ያጣል፣ በረከትን ያጣል። ምን ይላል ዘዳግም ምዕራፍ 28? እነዚህን ሁሉ ከጠበቅክ ይላል እነዚህ በረከቶች ይከተሉሃል። በረከትን ያጣል። ሁለተኛ ጤናን ያጣል። ግብፃውያን አለመታዘዛቸው የተለቀቀ እባጮች ነበሩ፣ በሽታዎች ነበሩ። ለታዘዙት ግን እግዚአብሔር ያለው ነገር አለ። እህልንም እፈውሳለሁ፣ አንተንም እፈውሳለሁ፣ ውሃንም እፈውሳለሁ። ውሃ እህል የሚፈወሰው
በጽድቅ ስንመላለስ ነው።
ጽድቅ ማለት አለመወላወል ማለት ነው። ትክክለኛ ነገር ማለት ነው። በአጠገብ ያለውን ሰው ገፋ አድርግና አትጨምር በል፣ ይጨመርብሃል በል። ምንም ችግር የለም። ዛሬ ወድቀን ነገ ንስሐ እንገባለን።
እንደዚህ ያለ መጽሐፍ አላነበብኩም።
እስቲ ሌላ ሰው ሁኑ፣ ሌላ ሰው ሁኚ። እነዛ ቦዘኔዎች ከሚያውቁሽ ቦታ ተለይ። እነዛ ዱርዬዎች ከሚያውቁት ቦታ ተለይ።
ቅድም ያልኳት እህት በጣም ቆንጆ ናት ብያለሁ። ከ4 ወር ከ5 ወር እዚህ ቦታ አግኝቻታለሁ። የሆነ ምክር መክራታለሁ። የሆነ ነገር ነገረችኝ እንድጸልይ። ከዛ በኋላ መንፈስ ቅዱስ ያሳየኝ ነገርኳት። ልክ ነው አለች። አሁን ግን ከእግዚአብሔር አንድ ነገር እንዲሆንልሽ ትፈልጋለሽ? አዎ እፈልጋለሁ።
እግዚአብሔር በእርግጥ ያደርጋል፣ ግን አንቺ እንዳታዘጋይ። እግዚአብሔር ኪዳንን ፈጥኖ እንዳይፈጽም የሚያዘጋየው ሰይጣን ብቻ አይደለም፣ እኛው ነን።
እግዚአብሔር ባላለው ቦታ እየዋለን እግዚአብሔር እዛ ቦታ መጥቶ አጥቶ ሄዷል።
ኪዳኔን ነገር ኪዳኔን ይዞ አጥቶ የተመለሰ ስንት አለ ከእኔ ጋር ጭምር እዚህ ቦታ። እግዚአብሔር ሊፈጽም ሲመጣ እኛ እዛ የለንም። የራሳችን እርምጃ ወስደን ወደ ራሳችን መንገድ ሄደናል። የራሳችን መንገድ ሄደናል።
ይበልጥ በኢትዮጵያ ላሉት ነቢያት very very important፣ በጣም አስፈላጊ የሆነ ትምህርት ከእኔ ጋር ጭምር የደረሰኝ መረጃ ስላለ ነው።
በጣም ቆንጆ እህት ከባሏ ጋር ተጣልታ ጸልይ ብላ ስትመጣ ነገ ተነገ ወዲያ ይጸላል ተብሎ ከባሌ ውጪ አፈቀርኩሽ በማለት ተኛው ብላ ያችን እንደገና ወደ እኔ ደወለች።
እሷ ሄደችው ከባሌ ጋር አስታርቀኝ ጸልይ ነው። በአጠገብ ያለውን ሰው ገፋ አድርግና የሰውን አትንካ በል፣ የሰውን አትንካ፣ ሰርቃ አትብላ በል፣ ሰርቃ አትብላ።
ድገሙ፣ ግድ የለም ድገሙ፣ ሰርቃ አትብላ።
የሰው ሚስት ያዝክ ማለት የሰውየውን እንጀራ ሰርቀህ በልተሃል ማለት ነው። ሌባ ነህ ማለት ነው። ከአመንዝራም ውጪ please።
ከባሏ የምትለይበትን ትንቢት አምጥተን
ለራሳችን እናደርግ።
አዎ ልክ ነው። ጋልሻለሁ። ጓደኛ ያለ የዚህ ሚኒስትር አገልጋይ ነው። በጣም አብረን የተወለድንበት ነው። ስድስት ልጆች ወልዷል። ስድስት ልጅ የወለደች ሚስት አለች። በጣም ጥሩ መዝሙር አወጣለች። እንደ አባት ሆኖ ያሳደገኝ፣ እንደ እናት ሆኖ ያጎረሰኝ ብላ የዘመረች ያች እህት ናት።
ባለመገለጥ ገባና እንዲህ አላት፣ እግዚአብሔር ባለቤትሽ ጩቤ ይዞ እየጠበቀ ነው፣ ቤትሽን እንዳትሄጂ አላት።
ሄድኩኝ። የሚገርማችሁ በዚህ በክርስቶስ ዙፋን ፊት ነው የምነግራችሁ። 6 ዓመት ዋጋ ከፈልኩ እሱን ለማስታረቅ። ምናልባት ሽቶ ከልክሎ ይሁን ብዬ ከሄድኩበት ሀገር ሽቶ ገዝቼ ያመጣታለሁ፣ ለሱ ሰጣለሁ። ይሄን ለሱ ስጣት፣ ለሱ አስጣት ብዬ።
ነገር ግን መገለጥ ያፋታውን በጣም አደጋ
ያልከፈልኩት ዋጋ የለም። ኢየሱስ ያያል በዙፋኑ ላይ።
መጨረሻ ላይ አይሆንም ይገልሻል ተብያለሁ አለች።
ሁላችሁ 8 ዓመቷ ነው
ተፋታ በዚህ ከተማ እየዞረች ነው።
የስድስት ልጆች እናት። አንዲቷ ልጅ ዘንድሮ ዲራለች፣ አግብታለች። አንዲቷ። እባካችሁ ከምትሰሙት ነገር የምትሰሙትን ለዩ። ቅድም እንዳልከው ነገር እናስታርቃቸው እንጂ አንለያቸው። Appreciate እናድርግ። ግደለም የባልሽን ጣቢያ እግዚአብሔር ይመልሳል እንበል፣ የሚስትሽን ጣቢያ እግዚአብሔር ይመልሳል እንጂ እንበል እንጂ ጸጉሯን አይተን ጆፌ አንጣል። ቡዳ ስንት እያለች እሷን ታያለች። ስንት አለ ቀይ ደርሶኛል። ግደለም እግዚአብሔር አምላክ ያስተካክላል በል እንጂ ያሳየኛል። ምንም አላሳየኝ። እሺ ምንም አላሳየኝ። እሱ ለራሱ
ቅርብ ጊዜ ራባባ የሚባል ሀገር ላይ አንድ ነገር ደረሰኝ። ያም የደረሰው ነገር ምንድን ነው?
ባልየው ሙዝ ነጋዴ ነው። በጣም ይወዳል ትዳሩ፣ በጣም ይወዳል። ሙዝ ነግዶ ጭኖ ወደዚህ ሲመጣ ቤቷን የገባ ራሱ የቀጠራ ለቤተ ክርስቲያን ራሱ የቀጠራ በወር ወር ከምሰራው ነገር የሚከፍል አገልጋይ ይታየኛል። ባለቤትሽ አሁን ከሌላ ሚስት ተኝቷል። አንቺ ምን እየጠበቅሽ ነው?
አብሯት ተኛ። እንደዚህ ያለ
ሉሲፈርን ማዕከል ያደረገ መገለጥ እንጂ
ኢየሱስን ማዕከል ያደረገ
መጽሐፍ ቅዱስ ለየኛይቱ message ለየኛይቱ መልእክት አስታራቂ ነው ይላል። አስታራቂና ሰላማዊ by the way የሚያንጽ ሁሉ ከእግዚአብሔር አይደለም። ስለዚህ እባካችሁን ከእግዚአብሔር መንግስት ጋር አንከፋፈል። እግዚአብሔር ማይለውጥ የለም፣ ማይቀይር የለም። ባለፈው አንድ ወንድም ጸለይኩላት ከውጭ ጋር የሚገርማችሁ ነገር ከወገኖቼ ጋር እዚህ ጋር ይሄ ብላቴና አለ፣ ሌሎች ሁለት ወንድሞች አሉ። ወንድም ፓስተር ብንያምን ለመቀበል ማዞሪያን ሰምሰው ውጭ ሀገር ተጀርሞና ከኖርዌይ 11 ዓመት ተፋቶ እሱ ግሪክ ሀገር የሚኖር እሷ እዚህ እያለች 11 ዓመት ቲቶ ሄዳ ወንድም አለ ጸልልኝ አለች። አይዞሽ ዛሬ ፈልገሽ እምቢ ያለ ሰውየው እየፈለገሽ ይመጣል። 11 ዓመት ቆየ እኮ አለ። ቢቆይም ይመጣል። እዛ እንዲህ ስትዞር ደወለችና እንዲህ አለች፣ እግዚአብሔር ሰው ሰውየው መጥቷል አለች። እኔ ደግሞ አበባ በትነሽ ተቀበይ አልኳት። እንትጠት በይ ውሰጂ ተቀበይ፣ እንኳን ደህና መጣሽ ተጸልዮልኛል ማለት መጥቷል ብለሽ ተቀበይ። ስንት ቦታ ተጫማልቃ ይሱላ no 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 ይሄ እንትን አያዋጣም። ልቀበል? አዎ ምን ንጹህ ነው ተቀበይ አልኳት።
ቃል የቀደመው ላይ በሽታ የለም። ይሄ ነው ወንጌል። ወንጌል
ሲያስታርቅ አጣልቶ ሲቀበል አጣልተን አንቀበል። ይቀይራል። የባሏን ጣቢያ የእሷን ጣቢያ ይቀይራል። አንዷ ባለፈው አንተ ጸልያይ እኔ በጎኜ በተራ ደግሞ እሷ ነብር ሆነች። አድርጉ እጆቻችሁን። ሁሉ ሰው ይጸልያል። አቤቱ አንጸኝ በሉ፣ በደሚ ይጠበኝ በሉ። ከዛሬ ጀምሮ ምላሴን ይጠበኝ በሉ፣ እግሮቼን ይጠብ በሉ። አንተ ወዳልገባበት አልገባም በሉ። አሉ ዛሬ በየድራማና በየፊልም ቤቱ ያጣበቡ አገልጋዮች አሉ። አይፈቅድም መጽሐፍ ቅዱስ። የሰራዊት ጌታ እግዚአብሔር እግርህን ይመልስላል አሉ። ዛሬም በዚህ ቦታ የሲኒማ ቤቶች ያጣበባችሁ ካላችሁ ውጡ። እዛ ኢየሱስ አይከብርበትም። እዛ ወሬ ሌላ ነው። እዛ የሚወራው ወሬ ሌላ ነው። እዛ የሚታየው ነገር ሌላ። ይሻላል ብቻዬን መታ እዚህ ብትንበረከክ ይሻልሻል። ብቻሽን መታ እዚህ ወንበር ስር ብትገቢ። አንድ ቀን ኢየሱስ ክርስቶስ ወደ ከፍታ ያወጣሻል። አንድ ቀን ኢየሱስ ወደ ከፍታ ያወጣል። ማረኝ በሉ፣ ማረኝ በሉ፣ በቃኝ በሉ። ሐሜቱ በቃኝ፣ ወሬው በቃኝ፣ እርኩሰቱ በቃኝ፣ በቃኝ፣ በቃኝ እያለች በቃኝ፣ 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 በቃኝ። አውጡ፣ ቃል አውጡ። ማረኝ። ኢየሱስ ኢየሱስ ደሜ ጋር የተጋለጥኩበት በት ኢየሱስ፣ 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 ኢየሱስ። በቃ ኢየሱስ፣ በቃ ኢየሱስ፣ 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 ኢየሱስ። የሰውን ትዳር ያፋተንበት ዘመን በቃ። የሰውን ኢየሱስ ትዳር የለየንበት ዘመን በቃ። ኢየሱስ፣ ኢየሱስ በቃን፣ ፈውሰን። ጌታ ሆይ ፈውሰን። ውይ ቤቲ ተግማማ፣ ጌቲ ተግማማ። ኢየሱስ የቤቱ ባለቤት ና፣ የቤቱ ባለቤት ኢየሱስ። የዚህ ቤት ባለቤት እኔ አይደለሁም። የቤቱ ባለቤት ኢየሱስ። ቤቲ ባመፃ፣ ቤቲ ባመፃ። አየ ኢየሱስ፣ አየ ወዮ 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 ወዮ! ወይኔ ጉዴ! ኢየሱስ ስትመጣ ጉዴ ጉዴ ምን ይሁን? ኢየሱስ ክርስቶስ ከመጣ ጉዴ ምን ይሁን? ምን ነው የሚያሳየው? ምን ላይ ነው ጌታ ሆይ? ምን ላይ ነው ጌታ ሆይ? ጌታ ሆይ ፈውሰን። ጌታ ሆይ ቤትን ፈውስ። ጌታ ሆይ የቤትን አገልጋዮች ፈውስ። ጌታ ሆይ አመፃ በዛ፣ እርኩሰት በዛ። እግዚአብሔር ሆይ የሰውን ሚስቶች ማማገጥ ሆና፣ አቤቱ የሰውን ሚስቶች ማማገጥ ሆና። እያንዳንዱ ለራሱ መንግስት ነው ያቆማ። ቤተ ክርስቲያንን ለራሴ መንግስት አላዘጋጀም። ሁሉም ለራሱ መንግስት ነው። ጌታ ሆይ ይቁም፣ ሙስና ይቁም፣ ሙስና ይቁም፣ ከቤት ሙስና ይቁም። ለወገኔ ይጠቅማል በማለት በከንቱ ውዳሴ መድረክ ሞላ። በወገኔ ይጠቅማል በማለት እግዚአብሔር ሆይ ጥሪ የሌላ ሰው ቦታ ያዛ። ጥሪ የሌላ ሰዎች ተሾሙ። ጥሪ የሌሉ ሰዎች ቤትን እየገዙ ነው። ጌታ ሆይ ራራኝ እባክህን። ጌታ ሆይ ማረን እባክህን። ጌታ ሆይ በእኔ ጀምር እባክህን። ሁሉም ሰው ወደ አምላኩ ይጩህ። አምላክ ያለው ወደ አምላኩ ይጩህ። ውይ ውይ፣ ጤናማ አቀራረብ ቆሟል። ጤናማ የሆነ ውሎ ቆሟል። ጤናማ የሆነ አገልግሎት ቆሟል። ኢየሱስ አትመጣም ወይ? ኢየሱስ አትመጣም ወይ? ኢየሱስ አትመጣም ወይ? ኢየሱስ አትልክም ወይ? ጌታ ሆይ አትፈውሰንም ወይ? ጌታ ሆይ ፈውሰን። ጌታ ሆይ ጸጋ መጨማለቂያ ሆኗል። እባክህን ጌታ ሆይ፣ እባክህን ጌታ ሆይ፣ እባክህን ጌታ ሆይ። ሁሉም ሰው ምሕረቱን መውጣት ወደማልችልበት ገብታለህ የምትል ኢየሱስ ያወጣሃል። አልችልም፣ በጣም አልችልም፣ አልችልም የምትሉት ግደለም የሚያስችል ጸጋ መጥቶልሃል። ግደለም ከሷ መለያት አልችልም፣ ከሱ መለያት አልችልም የምትሉት፣ ከዚህ ነገር መለያት አልችልም፣ በምን ይኖራለሁ የምትሉት፣ አንተ ወስን እንጂ ጸጋው ያድንሃል። አንቺ ወስን እንጂ ጸጋው ያድንሃል። አንተ ወስን እንጂ ጸጋው ያወጣሃል። አንቺ ወስን እንጂ ጸጋው ያድንሃል። አንተ ወስን እንጂ ጸጋው ያስመልጥሃል። በስሜቶቻችሁ ላይ ማዕቀብ። እስከ መቼ፣ እስከ መቼ ይቀጥላል? እስከ መቼ፣ እስከ መቼ ይቆማል? እግዚአብሔር ሆይ እስከ መቼ፣ እስከ መቼ ይቀጥላል?
ኢየሱስ ሆይ እስከ መቼ፣ እስከ መቼ ይቀጥላል? እግዚአብሔር ሆይ እስከ መቼ፣ እስከ መቼ ይቀጥላል? ውይ በእኔና በውድቀት መካከል ጣልቃ ግባ። በእኔና በእሷ ውድቀት ጣልቃ ግባ። በእነሱና ውድቀታቸው ጣልቃ ግባ። ይብራልን፣ የጽድቅ መንገድ ይብራ። የቅድስና ምዕራፍ ይከፈት። የጽድቅ ምዕራፍ ይከፈት። ጸጋ እያለን ተበላሸን። ጸጋው እያለን ኢየሱስ ተጨማለቀን። ጌታ ሆይ ምድራዊውንም አጥቼ ሰማያዊን እንዳላጣ፣ ጌታ ሆይ ምድራዊ ነገር አጥቼ ጌታ ሆይ ሰማያዊ እንዳላጣ፣ ጌታ ሆይ please እባክህ በል፣ እባክህን ዘንበል በል፣ እባክህን ወደ እኛ ና፣ እባክህን ወደዚህ ትውልድ ና፣ እባክህን ምዕራባውያን መንፈስ ገዛን። ሰው ውሻን እያገባ ነው። ሰው እንስሳ ሆኗል። ሰው እንስሳ ሆኗል። እግዚአብሔር ሆይ ለሰው የተፈቀደ አየር ለማይረባ አይምሮ አሳልፎ ፓስተሩ ተሰጥቷል። ለማይረባ አይምሮ አሳልፎ እግዚአብሔር ሆይ አሁን ነቢዩ ተሰጥቷል። ዘማሪው ለማይረባ አይምሮ ታዝዟል፣ ታዟል። እባክህን ዘንበል በል፣ እባክህን ዘንበል፣ እባክህን ዘንበል በል፣ እባክህን ዘንበል በል። ደብቀን የዘራነው ነገር ፖሊስ ሆነልን። አደባባይ ላይ እኛን ሊይዝ መጣ። የቀለበነው አውሬ ሊበለን ተነሳ። የቀለበነው አውሬ ሊበለን ነው፣ ሊበለን ነው፣ ሊበለን የውድቀት አውሬ ሊበለን ነው። የውድቀት አውሬ ሊበለን ነው። የውድቀት አውሬ ሊበለን ነው። የውድቀት አውሬ ሊበለን ነው። ሊበላኝ ነው። ሊበላኝ ነው። ሊበላኝ ነው። አውጣን፣ አውጣን፣ ከዚህ ጉድ አውጣን። ፓስተሩን አውጣ፣ የቤተክርስቲያን ሽማግሌውን አውጣ፣ ፓስተሩን አውጣ፣ እኔን አውጣኝ። ኢየሱስ፣ ኢየሱስ፣ ኢየሱስ። የተበላሸ ሕይወት ይታከም። የጽድቅ ሕክምና፣ የጽድቅ ሕክምና።
እርኩሰት በቃ፣ አመፃ በቃ፣ ዘረኝነት በቃ፣ ሙስና በቃ፣ ጉቦ መቀበል በቃ፣ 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 በቃ።
ሁለቱንም እጆቻችሁን አንሱና ማረኝ ብለን ሰባት ጊዜ እንጮኻለን። ሰባቱን አህጉር ወክለን ማረን ለማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እንቀመጣለን።
ኢየሱስ ጌታ ነው። ሃሌሉያ።
እርግጠኛ ነኝ እግዚአብሔር ምሕረት አድርጎልኛል የሚል ሰው ካለ እጁን ያሳያል። ልቤ ተነክቷል፣ እግዚአብሔር ምሮኛል፣ በቃ ነፃ እንደወጣሁ ይሰማኛል። የሆነ ድንጋይ ከእኔ ላይ ተንከባልሏል። ከዛሬ ጀምሮ እኔ ሌላ ሰው ነኝ የሚል ሰው ካለ ምሕረትን ላጸናው ለእግዚአብሔር ጉድለታችን ነግሮ ሁሉ ላደረገልን እግዚአብሔር።
በዚህ ጸንተን ከቆምን ሀብታሞች ነን።